ስለ ከብት ማድለብ ስራልኝ ባላችሁኝ መሰረት ሙሉ መረጃ ይዤ ብቅ ብያለሁ። ዛሬ ከብቶችን የማድለብ ስራ አዋጭ የሚባል ስራ ነው። በከፍተኛ ደረጃ የተጎዳን አንድ በሬ በ3 ወር ከግማሽ ውስጥ ደልዳላ ማድረግ የተለመደ የስራ ዘርፍ ነው። ሁለት እግር አለኝ ተብሎ ሁለት ቦታ ስለማይረገጥ ነው እንጂ እኔም በቀጣይ ወደዚህ የስራ ዘርፍ መቀላቀሌ አይቀሬ ነው። ታዲያ ለራሴ ስራ ሳጠና መረጃዎችን ስለቅም ያገኘኋቸው ቁልፍ ቁልፍ መረጃዎችን ወደ እናንተ ማደርስ ነው የሚሆነው። እንደ መግቢያ ያክል ግን አንድ በሬን ለመያዝ የቦታ ስፋቱ ወይም ደግሞ የማድለቢያ በረቱን ስፋት፣ ያላችሁ ቦታ ምን ያክል በሬ ሊይዝልኝ ይችላል የሚለውን ለማወቅ ከፈለጋችሁ highlight ኡን ነግራችኋለሁ። ታዲያ ርዝመቱ 2 ሜትር ስፋቱ ሜትር ከ60 በሆነ ቦታ ላይ በሬው ሙሉ 3 ወሩን በዚህ ጠባብ የሚባል ቦታ ላይ ያሳልፋል። ያ ማለት ግን ለበሬው እጅግ በጣም ጠቃሚ ነው። ወይም ደግሞ ለበሬው ማወፈር፣ ለበሬው መድለብ እጅግ በጣም ጠቃሚ የሚባል ነው። ይቺ ጠባብ ቦታ መሆኗ፣ ይህንም በሰፋ ባለ ነገር እንመጣበታለን። በሬዎች በተፈጥሯቸው መንቀሳቀስ ቢፈልጉም፣ መሯሯጥ ቢፈልጉም፣ መጫወት፣ መዝናናት፣ መንቀሳቀስ ቢፈልጉም ተፈጥሯቸው፣ ነገር ግን እኛ ከምንፈልገው እኛ እየሰራን ካለነው ስራ ጋር አብሮ መሄድ አይደለም። ስለዚህ ጠባብ ቦታ እጅግ አስፈላጊ ነው። በጠባብ ቦታ ብዙ የሚደልቡ በሬዎችንና ወይፈኖችን መያዝ ይቻላል። ነገር ግን የወተት ላም እርባታ ልስራ ብትሉ በዚህ አይነት መንገድ አዋጭ አይደለም፣ አያስኬድም ማለት ይቻላል። ስለዚህ ልክ እንደ ክበድ ጊደሮች ሊሆን ይችላል፣ ወይም ደግሞ እንደ ክበድ ላሞች፣ እንደሚታለቡ ላሞች ልክ ለወተት ምርት ማሳደጊያ ወይም ደግሞ ለእርግዝናው ጥሩ መሆን፣ ለእርግዝናው የአወላለድ ሂደት ላይ እጅግ ጥሩ እንዲሆን ባላችሁ ቦታ ላይ ማንቀሳቀስ ለበሬዎች የሚመች አይደለም፣ ወይም ደግሞ አክሳሪ ነው፣ ባጭሩ አክሳሪ ነው ማለት ይቻላል። ስለዚህ በዚች ጠባብ ብትባል ቦታ ላይ ሜትር ከ60 2 ሜትር በሆነ ቦታ ላይ አንድ በሬ የምትይዙ ከሆነ ለ3 ወር ያክል ብዙ በሬዎችን በትንሽ ቦታ ላይ መያዝ ይቻላል ማለት ነው። ታዲያ ከዚህ በተጨማሪ ባለኝ ወቅታዊ መረጃ በጣም ያልተጎዳ በሬ ከ28 ሺህ እስከ 35 ሺህ ብር የሚገዛ ሲሆን ከ3 ወር በኋላ ከ95 ሺህ ብር በላይ እንደሚሸጥ፣ በተለይ በተለይ ደግሞ ወሳኝ በዓላት በሚሆኑበት ሰዓት እጅግ ከፍተኛ የሚባል ዋጋ። ታዲያ ይሄ የሚመጣው ይሄ ገንዘብ ትርፍ ልታገኙ የምትችሉት እንደ አርቢው ነው፣ እንደ ሰሪው ነው። ስለዚህ እንደምትይዙበት መንገድ ነው። ታዲያ የምትይዙበት መንገድ ምን ይመስላል የሚለውን ደግሞ በቀጣይ ብዙ ቪዲዮዎችን እንሰራላችኋለሁኝ። ወደዚህ የማድለብ ስራ ብዙዎች እንዳይገቡበት የሚያደርግ ግን አንድ እንቅፋት አለ። በቪዲዮዎቻችን፣ በሀሳቦቻችን፣ በትምህርቶቻችን መካከል ይህንን ነገር አካተነው እንለፍ። ብዙዎች የማድለብ ስራን መስራት ይፈልጋሉ። በተለይ በተለይ ደግሞ የራሳቸው ቦታ የሌላቸው ወይም ደግሞ የራሳቸው መኖሪያ ግቢ ወይም ደግሞ መስሪያ ቦታ ላይ የሌላቸው፣ ካፒታል ኖሯቸው ቦታ የሌላቸው ብዙ ሰዎች አሉ። ነገር ግን እንዳይሰሩ እንቅፋት የሚሆነው ነገር አንድ ትልቅ ችግር አለ። እሱም የአካባቢው ደህንነት ጉዳይ ነው። አንድ የማድለብ ስራ ላይ ለመሰማራት የፈለገ አርቢ ደህንነት ያለበት ቦታ መጀመሪያ ወይም ደግሞ ቦታው secured ሊሆን ይገባል ማለት ነው። ስለዚህ በሬዎችን የማድለብ ስራ ወደዚህ ስራ ዘርፍ ላይ ለመግባት ያሰቡ ሰዎች አንድ ነገር እክል ይሆንባቸዋል ብለናል። እሱም የቦታው የደህንነት ሁኔታ ነው። ለምሳሌ በሬዎች፣ ፍየሎች፣ በጎች የማድለብ ስራ ልክ እንደ ዶሮ እርባታ አይደለም። በቀላሉ በሌባ መሰረቅ የሚችሉ መሆናቸው፣ በቀላሉ በሌባ መነዳት የሚችሉ፣ በዘራፊዎች መነዳት፣ መጓዝ በቀላሉ በጣም በቀላል በሚባል ሁኔታ መነዳት የሚችሉ ነገሮች ናቸው። ስለዚህ በተለይም ደግሞ ይህንን ከፍተኛ ገንዘብ አውጥታችሁ የምትሰሩትን ስራ በተለይ መጠኑ በጣም ከፍ እያለ ብዛታቸው ከፍ እያለ በሄደ ቁጥር ለደህንነት ጉዳይ በደንብ ከግምት ውስጥ ልታስገቡ ይገባል ማለት ነው። በጎችን፣ ፍየሎችን፣ በሬዎችን የማድለብ ስራ እጅግ ተቀራራቢ አልፎም ደግሞ ተመሳሳይ ሊባል የሚችሉ የስራ ዘርፎች ናቸው። በቦታ አጠቃቀማቸው ተቀራራቢ የበረት አሰራር አላቸው። እንዲሁም ደግሞ ከሚጠቀሙት ከሚመገቡት መኖ አንጻር የይዘት መለያየት ነው፣ የመጠን መለያየት ነው እንጂ ግብአቶቹ እጅግ ተመሳሳይ የሚባሉ ናቸው። የሚጠቀሙት ቫይታሚንና አንቲባዮቲክ በአንድ ዘርፍ ውስጥ የሚመደብ ነው። ከዚህ በተጨማሪ ደግሞ በአጠቃላይ በሬዎችን ለማድለብ ወይም ደግሞ ለማወፈር ለማድለብ ስራ የሚገባ ወይም ደግሞ ለመጀመሪያ ያሰበ አንድ አርቢ በጎችና ፍየሎችን የመስራት እድሉ እጅግ በጣም ከፍተኛ ነው። ቢሰራም ደግሞ አዋጭ ሊሆንለት ይችላል ማለት ነው። ስለዚህ አንድን ዘርፍ ብቻ አይደለም የምትሰሩት፣ ሁለትና ሶስት ዘርፎች ውስጥ መቀላቀል ትችላላችሁ። ሁኔታው አመቺ ስለሆነ ማለት ነው። ለመስራት አመቺ ስለሚሆንላችሁ ማለት ነው። ስለዚህ አንድ በሬ በቀን ከ4.5 እስከ 5 ኪሎ የተመጣጠነ መኖ ያስፈልገዋል። የተመጣጠነ መኖ ግን ብዙዎቻችን ይሄ የባቄላ ቅርፊት፣ ከዚህ በተጨማሪ እነዚህ ፍሩሽካ፣ ፍሩሽኬሎ፣ ከዚህ በተጨማሪ ደግሞ እነዚህ ጥጥፍሬ የመሳሰሉት እነዚህ ጉዳዮች አይደሉም።
እነዚህ ግብአቶች ናቸው እንጂ ተረፈ ምርቶች ናቸው ወይም ደግሞ ግብአቶች ናቸው እንጂ የተመጣጠነ መኖ ልንችላቸው አንችልም። የተመጣጠነ መኖ የምንለው ፕሮቲን፣ ካርቦሃይድሬት፣ starch፣ የ fat መጠን ያለው፣ ከዚህ በተጨማሪ ደግሞ ቫይታሚን፣ ካልሽየምና minerals ኦችን ያጠቃልላል ነው። ልክ እንደ ከዚህ ቀደም የምታውቁ ከሆነ፣ የሰማችሁ ከሆነ የዶሮ እርባታ መኖን ስንሰራ ልንከተለው የሚገቡ ናቸው። ግን ግብአቶችን ስናነጻጽራቸው ልክ የዶሮን ያክል ውስብስብ ወይም ደግሞ እጅግ አድካሚ ልንለው አንችልም። የማድለብን ስራ የወተት ላሞችን መኖ ለማምረት አድካሚ የሚባል አይደለም። ገበያም ላይ ሰምታችሁ ሊሆን ይችላል። ዝቅተኛ ነው የዚህ የማድለብ ወይም ደግሞ የ finisher መኖች። ከዚህ በተጨማሪ የስጋ ዶሮችን finisher አላልኩም፣ የከብቶችን finisher ማድለቢያ መኖችን ስትመለከቱ ዋጋቸው በጣም ዝቅተኛ ሊባል የሚችል ነው። ስለዚህ አጠቃላይ አንድ በሬ በቀን ከ4.5 እስከ 5 ኪሎ የሚጠጋ የተመጣጠነ መኖ ያስፈልገዋል። በእርግጥ ይሄ calculation አለው። ይሄ እንደዚሁ ሀሳቡ እንድትረዱት ብቻ ነው እንጂ በሰውነት ክብደቱ ነው የሚመዘነው። ስለዚህ በሰውነት ክብደቱ ምን ያክል ነው፣ ምን ያክል መመገብ አለበት ከሚለው ጋር ነው የሚያያዘው። በተቻለ መጠን የሚችለውን ያክል ቢመገብ ግን ለእድገቱ ለውፍረቱ እጅግ በጣም ጠቃሚ የሚባል ነው። ለዛም የምትሰሩትን መኖ palatability እጅግ መጨመር ከእናንተ ይጠበቃል ማለት ነው። ከዚህ በተጨማሪ እንግዲህ አረንጓዴ ሳር ወይም ደግሞ ቅጠላቅጠሎችን አሊያም ደግሞ ድርቆሽ ሳር የበሬውን appetite ከመጨመሩም በላይ የተረጋጋ የፈርስ ስርዓት እንዲኖረውም ያደርጋል። እንዲሁም ደግሞ ከፍተኛ የውሃ አጠቃቀምም እንዲኖረው ያደርጋል። የተሟላ ያደርገዋል እንደማለት ነው። በአጠቃላይ ለምሳሌ አረንጓዴ ቅጠላቅጠሎችን ወይም ደግሞ ድርቆሽ ሳሮችን ከብቶች በሚመገቡበት ሰዓት ከፍተኛ የሆነ የውሃ ጥም እንዲኖር ያደርጋል። የውሃ ጥም መኖሩ እጅግ በጣም ጥሩ ነው። ለፈርስ ስርዓቱም ጥሩ ነው። ለጤናቸው ጥሩ ነው። ለምርት ጥሩ ነው። ለእድገት ጥሩ ነው። ስለ ውሃ አውርተን አንጠግብም። ነገር ግን ከዚህ በተጨማሪ ዋናው ከብቶች ላይ ብዙ ጊዜ አይታችሁ ከሆነ የስርዓተ ዑደት የ metabolism system ኣቸው ትንሽ የመታወክ ነገር ይበዛዋል። ልክ ዶሮች ላይ የዶሮ በሽታ ብዙ ጊዜ በተደጋጋሚ ተጠንቀቁ biosecurity እንደምንለው እዚህኛው ላይ ደግሞ ስንመጣ ከፈርስ ስርዓት ጋር ነው ብዙ ጊዜ የሆድ መነፋት፣ የሆድ መወጠር እንደነዚህ አይነት ጉዳዮች በጣም በተደጋጋሚ የሚደርሱ ናቸው። ስለዚህ ከአመጋገብ ጋር ተያይዞ ነው ዋናው። የወተት ላሞችም ላይ ብትገቡ፣ ፍየሎች፣ በጎች ላይም ብትገቡ መጠኑ ይነስ እንጂ ከዚህ በተጨማሪ ማድለብ ስራ ላይም ብትገቡ በተመሳሳይ የሆድ መነፋት፣ የሆድ መወጠር ጉዳዮች ቶሎ ቶሎ የሚያጋጥሙ ናቸው። ስለዚህ ለዚህ ደግሞ የተረጋጋ አይነት የፈርስ ስርዓት ለመፍጠር አረንጓዴ ቅጠላቅጠሎች ወይም ደግሞ ከብቶች እንዲያመነዥጉ የሚያነሳሱ ወይም ደግሞ የፈርስ ግድግዳን በመኮርኮር ከብቶች የተመገቡትን መልሰው እንዲያመነዥጉ ከፍተኛውን አስተዋጽኦ የሚጫወተው ማን ነው? አረንጓዴ ቅጠላቅጠሎች አሊያም ደግሞ ድርቆሾች ናቸው። ስለዚህ የምትመግቡት ዱቄት የፈርስ ስርዓትን ማነቃቃት ወይም ደግሞ ለአመንዣጊ እንስሳቶች መልሰው እንዲያመነዥጉ የሚያበረታታ አይደለም። ስለዚህ ከዚህ አንጻር ማየት አስፈላጊ ነው የሚሆነው። በተጨማሪ እንግዲህ ስለ አመጋገብ ካነሳን አይቀር የዶሮ ኩስ ለተጎዱ በሬዎች ፍቱን መፍትሄ ናቸው። ፍቱን የሚባል ነው። በእኛ አካባቢ እንግዲህ የኩስ ሽያጭ በጣም የሚጧጧፍበት ጊዜ ነው። ስለዚህ የዶሮ ኩስም በጣም ለተጎዱ ከብቶች ብዙ ጊዜ ሰምታችሁ ሊሆን ይችላል። የዶሮች ኩስ ዶሮች ከሚመገቡት መኖ ወደ ምርት የሚቀይሩት 15 percent ኡን ብቻ ነው። 15 percent ኡን ብቻ ነው የሚቀይሩት ከተመገቡት ውስጥ። ሌላው ተረፈ ምርት ሆኖ ይወጣል ማለት ነው። ግብአቱ ተረፈ ምርት ሆኖ ይወጣል አገልግሎት ላይ ሳይውል። ስለዚህ መልሶ ለነዚህ ለበጎች፣ ለፍየሎችና ለነዚህ መጠኑ ይለያይ እንጂ ለከብቶች እጅግ በጣም አስፈላጊ ነው። ግን ሊደረግ የሚገቡ ጥንቃቄዎች አሉ፣ አሰጣጥ ጥንቃቄዎች አሉ። በሰፊው በሌላ ርዕስ ደግሞ መተን እንመለከታቸዋለን። የከብት የማድለብን ስራ ቁልፍ ጉዳዮች አሉ። እነዚህን አራት ነገሮች ልንገራችሁ። ለውጤታማነታችሁ ወይም ደግሞ ጥሩ ትርፍን ለማግኘት ምሰሶ ልንላቸው እንችላለን። የመጀመሪያው የጥሩ የበሬ ወይም ደግሞ የወይፈን አመራረጥ ነው። ከእድሜ ጀምሮ፣ ከአቋም ጀምሮ፣ ከጤንነት ሁኔታ ጀምሮ ብዙ ነገሮች እንመለከታለን። ግን አመራረጥ እጅግ በጣም ወሳኝ ነው። ጥሩ አያያዝ፣ እንክብካቤ፣ አያያዙን ማወቅ አስፈላጊ ነው። የተመጣጠነ መኖ ማዘጋጀት ወይም ደግሞ መግዛት ይኖርባችኋል። ማዘጋጀቱ እጅግ የተሻለ ነው ከመግዛቱ። አንድ እውቀት ይኖራችኋል፣ ሁለት ትርፋማ ናችሁ፣ ሶስት quality ትጨምራላችሁ። ከዚህ በተጨማሪ ማረፊያ ቦታ፣ በቂ ማረፊያ ቦታ፣ ለምሳሌ ከብቶች ወይም ደግሞ የሚደልቡ ከብቶች በአንድ ቦታ ላይ መቀመጣቸው በቆዳቸው ስር ስብ ለማከማቸት እጅግ ከፍተኛ የሆነ አስተዋጽኦ የሚያደርገው እረፍት ነው። አንድ ቦታ ብዙ ካሎሪ አያቃጥሉም ወይም ደግሞ የወንድነት ባህሪ ወይም ደግሞ በሬነታቸውን የሚገልጹበትን ሂደት ትቀንሳላችሁ። ለምሳሌ ከበሬዎች ጋር መዋጋት ሊሆን ይችላል። ወይም ደግሞ ይሄ የመዳራት ፍላጎትን ማሳየት ሊሆን ይችላል። በተለይ የወተት ላሞች ካሉ እነሱ ላይ የመውጣት ኃይል የማባከን ጉዳዮችን እነዚህን ጉዳዮቹ አጠቃላይ የወንድነት ባህሪውን የበሬነት ባህሪውን ማስወገድ ይኖርብናል። አንድ በማሰር፣ ሁለት በማኮላሸት፣ በሁለቱ መንገድ ትጠቀሙበታላችሁ። ስለዚህ በቂ ማረፊያ ቦታ ከንጹህ መጠጥ ውሃ ጋር መዘጋጀት አለበት ማለት ነው። ከዚህ በተጨማሪ ታዲያ ከብቶችን የማድለብ ስራ በተለይም ደግሞ ቅድም እንዳልኳችሁ ዝርያዎችን መምረጥ አስፈላጊ ነው። በሀገራችን ላይ ጥሩ የሚባሉ ወዲያው በመወፈር እንዲሁም ደግሞ በውጭ ዝርያዎች ደግሞ ስንመለከት እነ Holstein Friesian ኖች እንዲሁም ደግሞ የጀርሲ ዝርያዎች በኮርማነታቸው እጅግ በጣም ተፈላጊ የሚባሉ ናቸው። በተለይ የጀርሲ ዝርያዎች ቢጫ ጮማ ከመኖራቸው ወይም ደግሞ ከማምረታቸው ጋር ተያይዞ ከጮማው color ጋር ተያይዞ በህብረተሰባችን ዘንድ በጣም ተፈላጊ የሚባል ነው። እንዲሁም ደግሞ የሆልስቲን ዝርያዎች በሀገራችን ደግሞ ስንመለከት ኮርማዎቹን ማለት ነው። በሀገራችን ደግሞ ስንመለከት የቦረና፣ የራያና የአቢጋር ከብቶች እጅግ በጣም ተፈላጊ የሚባሉ ናቸው በሰዎች። ስለዚህ የቦረናዎቹ በጣም ታዋቂ ናቸው ብዙ ቦታዎች እንደምትመለከቱት። ስለዚህ በእንደዚህ አይነት መልኩ ዝርያዎችን መምረጥ አስፈላጊ ነው። ከውጭ ዝርያዎች የሆልስቲን ፍሪዥያን ኮርማዎችና የጀርሲ ኮርማዎች ቢጫ ጮማም ስለሚኖራቸው በተሻለ የመወደድ በህብረተሰቡ ስጋው የመወደድ አይነት ባህሪ አለው። የከብት ማደለብ ስራ አነስ ያለ ካፒታል ብቻ ነው የሚፈልገው። አነስ ያለ ካፒታል ይፈልጋል። ነገር ግን ቁጥሩን በምታበዙበት ሰዓት በተመሳሳይ ልክ እንደ ወተት ላሞች ስራ እንዲሁም ደግሞ እንደ ዶሮ እርባታ ከፍተኛ የሚባል ካፒታል ነው የሚፈልገው። ነገር ግን በጣም በስሱ መጀመር ትችላላችሁ። ከሁለትና ከሶስት ከብቶች መጀመር ይቻላል። ከአራት ከብቶች መጀመር ይቻላል። ወቅትን ጠብቃችሁ የምታወጡት ስራ ነው። ነገር ግን ደግሞ እነዚህን የምትሸጡባቸውን ቦታዎች አንድ ጥቂት ቦታዎችን ልጠቁማችሁ። የመጀመሪያው በተለይ በበዓላት ወቅት ላይ እነዚህ ግለሰቦች አሉ። ቅርጫን በተደጋጋሚ የሚያዘጋጁ ግለሰቦችን መተዋወቅ አንደኛው መፍትሄ። ሁለተኛው ስጋ ቤቶችን ማነጋገር። ለምሳሌ በእኛ አካባቢ ላይ ስጋ ቤቶች ራሳቸው እርባታችሁ ላይ መጥተው መርጠው ነው ወደ ቄራ የሚወስዱት። ስለዚህ ይሄንን ገበያውን መፈለግ በጣም ቀላል የሚባልና ኮርታችሁ የምትሸጡበት አይነት ገበያ ነው ያለው በማድለብ ስራ ላይ ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ በዓልን ጠብቃችሁ ደግሞ ገበያው ላይ ማውጣት ይህም የተለመደ አይነት ስራ ነው። ስለዚህ ቄራዎች ላይ፣ የስጋ ድርጅቶች ላይ እነዚህን ማነጋገርና ማግኘት አስፈላጊ ነው። አንዴ ግን መስመር ላይ ከገባችሁ ማንም ከዚህ መስመር አያወጣችሁም። ሁሉም ስራ ሁሉም ዘርፍ የሚከብደው መስመሩን እስክትረግጡ ድረስ ነው። ከረገጣችሁት በኋላ ወደኋላ የሚመልሳችሁ ማንም የለም። ምናልባት እናንተ ራሳችሁ ድክመት ከሌለባችሁ፣ እናንተ ራሳችሁ ስንፍና ከሌለባችሁ በአጠቃላይ። ስለዚህ market ኡ የገበያ ትስስሩ ቀላል ሊባል የሚችል አድካሚ ያልሆነ ብዙ መንከራተት የሌለበት፣ ያው ሁላችሁም በሬዎችን፣ ላሞችን፣ የነጠፉ ላሞችን ታወጣላችሁ። ስለዚህ ይሄ ነው ገበያው። ግን በተሻለ መልኩ አንደኛ ቁጥር እየጨመራችሁ ስትሄዱ ወደ ዋናው ተጠቃሚ ለማድረስ ስጋ ቤቶች ታዋቂ ናቸው። በጣም ስጋ ተጠቃሚ ያለባቸው አካባቢዎች ላይ በማስረከብ፣ ከዚህ በተጨማሪ ደግሞ ቄራዎች አጠገብ ላይ ደግሞ ሽያጭ በማከናወን፣ እንዲሁም ደግሞ እንዳልኳችሁ በዓልን ጠብቃችሁ ማውጣትም ስትፈልጉ ገበያም አለ። ሁለተኛ ነገር ደግሞ እነዚህ በቅርጫት መልክ ደግሞ በቅርጫ መልክ ስጋን የሚያከፋፍሉ ደግሞ ግለሰቦች አሉ አካባቢዎቹ ላይ የምታውቋቸው፣ እነሱን መገናኘት አስፈላጊ ይሆናል ማለት ነው። ስለዚህ ለዚህ የስራ ዘርፍ ቁልፍ የሚባለው የገበያ ትስስር አለ። ለከብቶቻችሁ ሕክምና፣ ክትባት፣ ቫይታሚን፣ አንቲባዮቲክ ሶስቱ መድኃኒትን ጨምሮ መለየት የሌለባቸው ጉዳዮች ናቸው። እነዚህ ወቅትን እየጠበቃችሁ በድግግሞሽ የሚያስፈልጉ ነገሮች አይደሉ። በእርግጥ 3 ወር በጣም አጭር የምትባል ጊዜ ነች። እናንተ ጋር ረጅም ጊዜ የሚቆዩ አይደሉም። ስለዚህ በዚህ መልኩ ማየት አስፈላጊ ይሆናል። ለተከታታይ 3 ቀን የዶሮ እርባታ ስልጠና እየሰጠን ነው የምንገኘው። የአሁኑ ስልጠና ይለያል ነው ምላችሁ፣ ይለያል ነው ምላችሁ። እንደምትመለከቱት በተግባር ነው እየሰጠን ያለ ነው። ለዶሮ እርባታ አስፈላጊ የሚባሉ እቃዎችን፣ ክትባቶችን ምንም የሚቀረን ነገር የለም። እኛ የምናውቀውን ሙሉ በሙሉ መሬት ላይ ያወረድንበት የተግባር ስልጠና ነው። በአሁኑ ለየት የሚያደርገው እዛው ስልጠና ማዕከላችን ውስጥ ያሉንን እቃዎች በፊት ላይ ሰልጣኞች እየተዘዋወሩ ቪዲዮ እያነሱ እያዩ ነው እና አሁን ደግሞ ወደ ውስጥ ገባ ብለን እራሳችን እያንዳንዱን እቃ explain እያደረግን ለአርቢዎች ግልጽ እንዲሆንላቸው፣ ግልጽ መረጃ እነሱም በቪዲዮ በድምፅ በተደገፈ መልኩ እየያዙ ለማስታወሻነት እንዲጠቅማቸው እያደረጉ ነው። እና መኖ የማምረትን ስራ፣ ክትባት እንዴት ይከተባል የሚለውን ጉዳይ ራሳቸው አይተው ራሳቸው ዳሰው እንደምትመለከቱት ምንም መናገር ላይ አይጠበቅብንም። ያ ማለት አዳራሽ ውስጥ ተቀምጣችሁ ስለ ዶሮ እርባታ መማር ምን ያክል ከባድ እንደሆነ እንደሚታወቀው ነው። ነገር ግን በተግባር እቃዎችን እያያችሁ፣ ዶሮዎችን እያያችሁ፣ እያንዳንዱ ነገር ለምትገቡበት ቢዝነስ ዛሬ አይታችሁ፣ ዳሳችሁ፣ አሽትታችሁ፣ ነክታችሁ ማወቃችሁ እጅግ እጅግ ለስራው አንድ እርምጃ እንደቀደማችሁ ማሰብ ይኖርባችኋል። ስለዚህ ነገ ከነገ ወዲያ ምንም ቢፈጠር ለነገሩ አዲስ አትሆኑም። ስራውን በአግባቡ መቀጠል ይቻላል። ከድርጅታችን የሚያገኟቸው ደግሞ አገልግሎቶች አሉ። ለምሳሌ እርባታን በዘመናዊ መልኩ ማቋቋም ጥርሳችን የነቀልንበት ነው እንላለን። አሁንም በዚህ ሰዓት እያቋቋምን ያለነው ትልቅ እርባታ አለ። እሱንም በቪዲዮ አስቃኛችኋለሁኝ። ከዚህ በተጨማሪ በኪራይ መልኩ ዶሮ ቤቶችን ማቅረብ፣ የተመረጡ የእንቁላል ጣይ ቄብ ዶሮችን ማስረከብ፣ የ2 ወር እድሜ ያላቸው ሙሉ ጤንነት፣ ተመሳሳይ እድገት፣ ሙሉ document የተሟላላቸውን ከምክር አገልግሎትና ከነፃ ትራንስፖርት ጋር ያላችሁበት ድረስ የምናደርስ ነው የሚሆነው። እንዲሁም ደግሞ እርባታን ተቀብሎ ማስተዳደርም ደግሞ ሌላኛው አሁንም ያለንበት ስራ ነው። እርባታን በዘመናዊ መልኩ ማስተዳደር፣ የተሻለ ገበያ ትስስር እኛ የምንሰራበትን አይነት አሰራር ውስጥ መክተት፣ ባለሙያዎችን መቅጠር፣ ሙሉ ኃላፊነት ለእርባታው መውሰድ፣ ለእርባታው በቅናሽ መልኩ ወይም በተመጣጣኝ በሚባል ዋጋ አሁን ገበያው ላይ ካለው መኖ በዝቅተኛ መልኩ የተመጣጠነ መኖ ለራሱ ለእርባታው ማዘጋጀት። ከዚህ በተጨማሪ በዘመናዊ ማሽን፣ በአውቶማቲክ በሚባል ማሽን መንቁር መቁረጥ፣ ሰራተኞችን አሰልጥነን ለስራው ብቁ ማድረግ፣ business plan ማዘጋጀት፣ ለዶሮ ቤቶች ክትባት መስጠት፣ ከዚህ በተጨማሪ ቤት ለቤት ሕክምና ማድረግ፣ ማንኛውም የእርባታ የማማከር ስራ መስራት፣ እንዲሁም ደግሞ የእርባታዎችን ዲዛይን እና ቁጥጥር ስራ፣ የእርባታ ባዶ ቦታዎችን ዲዛይን ማውጣትና መስፈርቶችን መገምገም፣ እንቁላል መረከብ ማስረከብ፣ ያረጁ ዶሮችን መረከብ ማስረከብ፣ የተመጣጠነ መኖ በቅናሽ ዋጋ ማቅረብ፣ ለተከታታይ 3 ቀናት የሚቆይ ስልጠና መስጠት። ምኑ ተነግሮ ምኑን ምኑን እንንካው? እኛ ጋር መታችሁ የምታጡት አንዳችም ነገር የለም። በዘርፉ ላይ ቆይተንበታል። ከአምስት በላይ ዘርፎችን ተቀላቅለን እየሰራን ነው የምንገኘው። አሁን ስድስትና ሰባተኛው ዘርፍ እየመጣ ነው የሚገኘውና በሁሉም ዘርፍ ልምዶችን እያካበትን ነው የምንገኘውና ከኛ ጋር መስራት ብልህነት ነው ብዬ አስባለሁ። እኛን ስላዳመጣችሁ፣ እኛም እኔም ብላችሁ ስለሰማችሁ እጅጉን በጣም አመሰግናለሁ። Subscribe፣ like፣ share ማድረጋችሁ እንዳይረሳ። በቀጣይ ምን እንድሰራላችሁ እንደምትፈልጉ comment ላይ ጻፉልኝ ሀሳብ አስተያየቶቻችሁን፣ እንዲሁም ደግሞ ይህን ቪዲዮ ሁላችሁም like አድርጋችሁ ከዚህ በተጨማሪ ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። ሁላችሁም ግን ይህን ቪዲዮ ካያችሁ በኋላ የምታደርጉልኝ ነገር ለእኔም ድጋፍ ማበረታቻ፣ ቀጣይም በሰፊው እንድንገናኝ እነዚህ መረጃዎች ከእናንተ ጋር እንዲቀጥሉ subscribe እና የደወል ምልክቱን መጫን እንዳትረሱ። ስለምታደርጉልኝ ትብብር እጅግ በጣም አመሰግናለሁ። ሰላም።